እኔ ጋ አሁን መንሱሬ ልንገርህ፣ በስርዓት ነው እሷም የምታወራው።
በስርዓት የእሷ ማውራት አይደለም እኮ የምልህ፣ ለ record መመቸት ነው እንጂ አይጠቅምም የእሷ እዚህ ቦታ መምጣት።
አይ፣ ከፈለገች አንተ ስላወራ መጥተህ እሷንም ማውራት አለባት bro። ይሄማ ጥሩ እንትን አይለኝም፣ እንትን ማድረግ አልችልም። My brother, I have to መግባት አለባት። በስርዓት ነው የምታወሩት፣ ተግባባላችሁ እናንተ። ልኬልሻለሁ ጫልቱ፣ ልኬልሻለሁ። ስለዚህ በስርዓት ማውራት ትችላላችሁ። ምንም ችግር የለም። ማንም አይረብሻችሁም። እሷ አንተ ሀሳብን ወይ እሷ ሀሳቧን ትገልጻለች። ከጨረሰች በኋላ አንተ ሀሳብ የፈለገችውን ብትል ዝም በላል። ከጨረሰች በኋላ
እሱ አይደለም እኮ የሆነ just 4000 ሰው ውስጥ 1000 ሰው record እያደረገን ነው አሁን ንግግራችንን።
አረ ሚሊዮን ሰው ማድረግ መች ይቀራል? አንድ የወጣ ጉዳይ ነው my bro። እሺ፣ አሁን ማን ነው ቅድሚያ ማውራት የሚፈልገው? መንሱር ወይም ጫልቱ ንገሩኝ። ማን ነው ማውራት የሚፈልገው ቀድሞ? አደራ። እሱም ሲያወራ ዝም ብለች ነው የምታዳምጨው። አንቺም ስታወሪ እሱ ዝም ብሎ ነው የሚሰማሽ። አደራ፣ ይሄ ነው ታሪኩ። እሺ፣ ስለዚህ ከአንቺ ልጀምር። አንቺ የምትዩን ነገር እኔ እንዳስረዳኝ ከሆነ ምንድን ነው ያለው? አንቺ አመጣሽው፣ በ invitation አመጣሽው፣ አልተግባባችሁ። ሳትግባቡ በሳምንት ትዳር ሲበተን ይሄ ሰው ምን ማድረግ አለበት? የ public figure ነው። ወጥቶ አይ እኔ ለ shopping ነው የመጣሁት ብሎ መናገር ጀመረ። ሚስጥሩን ማውራት አልፈለገም። ይሄ ነው። አንቺ ደግሞ እያልሽ ያለሽው ለ shopping አልመጣህም፣ በትዳር እኔ invitation ልኬልህ ነው እያልሽ ነው። ይሄ የግላችሁ ጉዳይ ነው። አሁን አደባባይ እዮዳብ አምጥቶታል፣ አምጥቶ ዘርግፎላችሁ። አሁን ለአንቺ የምጠይቅሽ ምንድን ነው፣ ከዚህ ውጪ መንሱር አንቺን የበደለው ነገር ካለ ዘግቢ። በድሎኛል፣ ይሄን አድርጎኛል የምትዩ ነገር ካለ ንገሪን። እሱ mute አድርጎ ይሰማሻል፣ እኔ mute አድርጌ ይሰማሻል።
ሰላም፣ ምንድን ነው መሰለ፣ በደለኝ አልበደለኝም ሳይሆን አሁን እዚህ ጋር ትክክል ነው እንዳልኩ ውሸት አስፈላጊ አይደለም። ለምንድን ነው የዋሸኸው? ለ shopping አልመጣህም። መጀመሪያ ላይ አግብተ እንደምትመጣ እየተናገርክ ነበር። ከዚያም በኋላ ደግሞ ልክ ትንሽ እንኳን ቆይተ እንትን ማለት ነበረብህ፣ ዝም ማለት ነበረብህ። እኔን ለማናደድ ስትል just እንዲያውም አንተ ቤት አይደል እንደ ያን ቀን June 1st birthday ኡ ነው መሰለኝ፣ መሰለኝ ሳይሆን birthday ኡ ነው። የ application ኑን እንትኑን ስሞላ አይቻለሁ። June 1st ነው እና የሚያገባኝ ሰው ምናምን ምናምን ሲል ይሄ የሰው ሞራል ላይ መሄድ ነው። እኔ እንትን ይሄን ነገር አሁን ቤተሰቦቼ አያውቁም። በድብቅ ነው ራሱ እንትን ያልኩት ስሄድ ማለት ነው። እና public ላይ መውጣት ምናምን ለሚለው ነገር እኔ public ላይ መውጣትም አልወድም። የ social media ሰውም አይደለሁም። ቲክታክን ራሱ እኔ በቀደም ከሱ ጋር እንትን ካልኩኝ በኋላ ነው የከፈትኩት። እና አይ እንደዚህ አይደለሽም አንቺ እንደዚህ አይደለሽም ስራ ላለው ደግሞ እሱ ሳይሆን የሚያቀኝ የሚያውቁኝ ሰዎች ያውቁኛል። ሌላው ነገር ደግሞ ምንድን ነው በብር ላለው እሱን እኔ አላወቀኝም ማለት ነው። በብር እኔ ምን ብዬ ነው በብር ና አግባኝ ብዬው ነው or ወይንስ በብር ላግባ ብዬ ነው እንትን ያልኩት?
አላለም። ሁለታችሁም አላለም።
ቅድም እንትን ላይ ብሏል፣ እዮዳብ ላይ ብሏል። ዮኒ።
ምን ብሏል?
ብሏል እንደሱ።
ምንድን ምን ብሎ?
በብር ነው የተግባባ ነው በብር ነው ያመጣች የሆነ ነገር ብቻ ብሏል። እና
አይ እሺ፣ እሱ ያብራራል። እሱ መጨረሻ ላይ።
እንደሱ ውሸት መናገር ጥሩ አይደለም። እሱ ትልቅ ሰው ሆኖ እኔም ትልቅ ነኝ፣ እሱም ትልቅ ነው። እኔ አሁን 33 ዓመቴ ነው። ያው እሱም እንደዚያው ከዚያም በላይ እንጂ ከዚያም በታች አይደለም። እና መዋሸት አያስፈልግም። አንድ ያ ነው። ሁለት አሜሪካ ላይ ነው ያለሁት እኔ። ውሸት አንተን ዋሽቼ አንተን እንትን ብዬ እዚህ ሀገር እኮ የሰው ማንነት public ላይ ነው ያለው። ስለዚህ እኔ ተናጋሪ መጥፎ ሴትም አይደለውም። መጥፎ በመጥፎ እንትን ብዬ አይደለም። ግን ውሸት ለምንድን ነው እንደዚህ የምትለው? ለምን okay በቃ መጥቻለሁ። በእንደዚህ በእንደዚህ አግብቼ ነበር የመጣሁት። አግብቼ ከመጣሁኝ በኋላ ደግሞ አልተስማማንም። ስለዚህ ከእሷ ጋር ተፋትቻለሁ፣ ትቻለሁ፣ ተለያይቻለሁ። አሁን ደግሞ ሌላ ቦታ ነው ያለሁት ብትል ጥሩ ነው። ያ ሲሆን አንደኛ አንተ ለ shopping ነው የመጣሁት እንዲህ ስትል የኢትዮጵያ ሰው አንተ ከአሜሪካ አንተ ከኢትዮጵያ መጥተህ አሜሪካ የምትመጣበት ይቅርና የሚበላውን አጥቶ እየተቸገረ ነው በዚህን ሰዓት። ያ የኔም ሞራል ብቻ የሚነካ ሳይሆን የኢትዮጵያን 120 ሚሊዮንን ሕዝብ ሞራል ነው የነካው። ምክንያቱም እንደዚህ አይባልም። ሌላው ነገር ደግሞ እኔ ጋር ቁጭ ብለህ እኔ ስልክ አውጥቼ ስሰጥህ፣ የራሴን iPhone ስሰጥህ፣ ስልክ አውጥቼ connect አድርጌ ስሰጥህ ለምን እንደሆነ እንኳን አልገባህም አንተን። እያንዳንዷን አንተ የምታወራትን information ከወንዶች ጓደኞች ጋር፣ ከሴቶች ጓደኞች ጋር ምን እንደምታደርግ፣ የት እንዳለ እያንዳንዷ create ሁና ነበር። ስለዚህ ምንድን ነው ጥሩ አይደለም። እኔ የምመክርህ አሁን እኔ already ካሁን በኋላ ምናምን ላልከው ነገር እኔ ነኝ እኮ ሌሊት እየተኛን ተነስቼ ማለት ነው። ይሄው እኔ እናንተ ያለን ነገር ይሄ marriage certificate ነው። Marriage certificate ኡ original ኡ ነው። ይሄው በእናትህን ይዘህ ሂደህ ኢትዮጵያ ያው ስለምትሄድ እኔ ከዚህ ከአሜሪካ ወጪ ማውጥቼ እንትን ያለ ፕላንም ዝም ብዬ ከምሄድ መሄድ እችላለሁ አስፈላጊ ከሆነ፣ ከምሄድ አንተ ስለምትሄድ ሂድና በቃ ምንም እንትኑም ወሬውም ሳይሰማ ምንም ሳይል ፍቺ ላክልኝ ብዬ ሰጥቼሃለሁ። ያን ዋሽቼ ከሆነ ውሸት ነው በለኝ፣ እውነት ከሆነ ይሄው እኔ በእግዚአብሔር ፊት ነው እንትን የምለው፣ ይሄን አርጌያለሁ ሰጥቼ ያለው ማለት ነው። እና እኔ ያን ስሰጥህ ቀድሜ ማለት ነው አንተን መለማመጥ አንተን እንትን ማለት ፈልጌ ሳይሆን ሁሉም ነገር ስለበቃኝና ስላየውኝ በቃ ከመንሱር ጋር ያሰብኩት ነገር future እንደሌለኝ ስላወቅኩኝ ነው marriage certificate ኡን አንስቼ እንካ መንሱር ይዘህ ሂደህ እንትን አድርግ። ሌላው ነገር ደግሞ ያልኩ ምንድን ነው ትዝ የሚልህ ከሆነ እዚህ ሀገር ላይ እንዲህ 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 እንኳን ማድረግ ብትፈልግ የምችለውን ያክል እንትን ልልህ እችላለሁ፣ ችግር የለውም። ሰው ሲዋደድ ይዋደዳል፣ ሲጣላ ደግሞ በእንትን በመጥፎ መሆን የለበትም ብዬ ነግሬሃለሁ። ስለዚህ ዙሮ ዙሮ ምንድን ነው አሁን እኔ ካንተ ጋር አንተም ጨርሰሃል፣ እኔም ጨርሻለሁ። ዮኒ ፊት የምጠይቅህ marriage certificate ኡን ሰጥቼሃለሁ። ፍቺውን እንትን አድርግና ላክልኝ done። ከዚያም በኋላ እኔም አላቅህም፣ ቅድም አላቃትም፣ ማላቃት ሴት ነች እንደሱ ብለህ ስትናገር እንኳን እግዚአብሔር ይሄው ፊት ለፊት ነው የምናገረው። ጓደኞቼ ከኔ ጋር አስራ ምናምን ዓመት እዚህ ሀገር የቆዩ አሉ። እነሱ ካሉ አሁን ባስገባቸውና ቢነግሩ ዮኒ ስለ እኔ ማለት ነው የሆነ እኔ መጥፎ ነኝ፣ እናደዳለሁ፣ ኃይለኛ ነኝ። ፖሊስ ጠርቼ ማስያዝ ያ እዚህ ጠይቅ ግሪንስቦሮ ሁለት ሁለት ወንዶችን አስይዤ አሳስሬ ያውቃለሁ። ዝም ብዬ ከመሬት ተነስቼ ሳይሆን ተውኝ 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 ስል እምቢ ሲሉ okay ብዬ እንትን እላለሁ። ያ አንተንም መከርኩ። Okay አንተ ያመጣውክ እኔ ነኝ፣ ፍቅር ብለህ ነው የመጣኸው። 2 ቀን ሳትቆይ 3 ቀን ሳትቆይ ምንስ ሚስጥር እንትን ብሎ የሆነ ነገር ከ state ወደ state አዞረ። ቢሆንም ከኔ ጋር ነው መሄድ የነበረብህ። ፕሮግራሜን አስተካክዬ እንትን ስል ከዚያም በኋላ ልክ free ስሆን ይዤ መሄድ እችል ነበር። እዚያ village ነው ለምትለው ደግሞ ገጠር ነው ተወልደ ያደግከው በቸው የሚባል ቦታ ነው ምናምን ብለህ ስትናገር ነበር social media ላይ። ኖርዝ ካሮላይና ዮኒ፣ እንዲያውም ቲኬት ትቆርጥልሃለሁ አንድ ቀን ከነ ሚስትህ ከነ ልጆች ይዘህ ብትመጣና ብትዝናኑ ደስ ይለኛል። ገጠርም ቢሆን ጫካውን አይታችሁ በልታችሁ እንድትመለሱ ማለት ነው። እና
አንድ ጥያቄ አለኝ ጫልቱ።
አዎ ቆይ፣ ገጠር አሜሪካ ገጠርም ይሁን ምንም ይሁን አሜሪካ አሜሪካ ነው already። ስለዚህ ገጠር ከገጠር ከዚያ ከሀገር ቤትም እኮ መጥተናል። ኖርዝ ካሮላይና ደግሞ እንትን አይባልም።
እኔ ልጠይቅሽ አንድ ነገር እዚህ ጋር አንድ ነገር የምጠይቀው ምን መሰለሽ፣ ፖሊስ እጠራብሃለሁ ብለሽዋል። ምን አድርጎስ ነው ፖሊስ ልጠራ
ብዬዋለሁ። ልንገር እሱን ነገር።
ነገር።
ምንድነው እኔ ያወቅኩት ቢኬ ሲለኝ እሱ ቢኬን እከታተለው ነበር social media ላይ በፊት ማለት ነው። አውቄው ሳይሆን አንዳንዴ እንደዚሁ ቅርብ ጊዜ ነው የከፈትኩት ብዬ ያለው ልክ ከከፈትኩ ከስራ መጥቼ የሆነ ወይ ደግሞ ስራ ቦታ ሁኜ ከሌለኝ እንትን ስራ የምቀመጥ ከሆነ ቲክታኬን አያለው ምናምን። ከዚያም በኋላ እዚያ ላይ የሚናገሩት ነገሮች አሉ። ያን እንትን እላለሁ ማለት ነው። በዚያ ነው ቢኬ የሚለውን ራሱ ያወቅኩት። ከዚያም በኋላ ከግሪንስቦሮ ፌይትቪል ጉግል አድርግና 2 ሰዓት ነድቼ ነው የሄድኩት ማለት ነው ለስራ። Almost 1 ሰዓት ከ45 ደቂቃ ነው፣ ያ 2 ሰዓት በለው።
ከዚያም በኋላ 3 AM ተነስቼ almost 4, 4:30 AM ወጣለሁ ወይ 4 ወጣለሁ። ከዚያም በኋላ ያው 6 ላይ ልብሴን ቀያይሬ እንትን ብዬ መግባት አለብኝ። 6:30 ላይ already procedure ጀምራለሁ እና ከዚያም በኋላ ስራዬን ውዬ መጣው ማለት ነው። ልክ እኔ ስመጣ እሱም ደውሎ ቤት እንደሌለ ነገረኝ። እየነዳውኝ highway ላይ። ከዚያም በኋላ ደወልኩኝ ማለት ነው። ከዚያ ቤት የለውም አለኝ። እኔ ግሪንስቦሮ ውስጥ መስሎኝ በቃ እሺ ችግር የለውም ስትመጣ ያው መኪና ውስጥ parking ላይ ቁጭ ብዬ እንትላለው፣ ግን በጣም ደክሞኛል አልኩኝ። ከዚያን ደግሞ ያው ሴት ደግሞ የሴት ነገር ደግሞ አለ እንትን የምትለው ነገር እንደሱ ነገርም ነበረብኝ። በቃ comfort አልነበረኝም። ገብተዋል። ከዚያም በኋላ በዚያ ላይ ፀሐይ ነው አስብ፣ 2 ሰዓት ነድቼ መጥቼ 2 ሰዓት ጠዋት ነድቼ ሂጄ ከዚያም በኋላ ደወልኩኝ። ስደውል አይ ቻርለት የሚባል ቦታ ነኝ። እንዴ ቻርለት ምን ወሰደ? እንደዚህ እንደዚህ የሚባል ልጅ ወሰደኝ። ከዚያ ኡኡ አልኩኝ፣ አበድኩኝ። ምክንያቱም አስብ 3 AM ከቤት የወጣሁት ነው ጠዋት ላይ ማለት ነው። Almost እስከ በዚህን ሰዓት 7, 8 ሊሆን ነው። መልሼ 3 AM እነሳለሁ ከእንቅልፌ። 3 ሰዓት 4 ሰዓት ተኝቼ ነው እንትን የምለው። ከዚያን call out አረኩኝ ከስራ ማለት ነው ያን ቀን። እና ከዚያም በኋላ ደግሞ ያይባስ ብሎ ቁልፍ ለሰው አይሰጥም አሜሪካ ሀገር ላይ። ዮኒ ራስ ለምሳሌ ቁልፍን አንስቶ ሰው ለሰው ሊሰጥ
አይ ምን ያህል ሰዓት ነው የምልሽ? ምን ያህል ሰዓት አርፍዶ ነው በዛ ደረጃ የተበሳጨ?
እሱ ቆይቶ ነው የመጣው። Almost 10 ከምናምን ነው የመጣው።
No, በአንቺና በሱ ሰዓት በነበረው ምን ያህል ሰዓት ልዩነት ነበረ? እሱ አንቺ ጋር ሲመጣ ስንት ሰዓት ደረሰ?
10:30 or 11 PM።
No, አንቺ ስንት ሰዓት መጣሽ? እሱ ስንት ሰዓት መጣ?
እኔ already የመጣሁት እኮ 5, 5:15, 5:20 አካባቢ ደርሻለሁ እኔ።
Okay፣ እሱ ስንት ሰዓት
ከዚያ እሱ ግን ቆይቶ 10:30 ይሁን 11 PM ይሁን እንደሱ አካባቢ ነው የመጣው። ግን ከዚያም በፊት ቆያ ከዚያም በፊት ቁልፍ ለሆነ ልጅ ተላከልኝ ማለት ነው።
በመሀል ቁልፉ ስንት ሰዓት ከቸኮልሽ ብሎ ማለት ነው።
አዎ፣ ግን ብቸኩልም ደግሞ 2 ሰዓት ነድቶ ነው የሚመጣው ልጁ። ቻርለት to ግሪንስቦሮ እኮ 2 ሰዓት ነው የሚያስነዳው። አንድ ሰዓት፣ 2 ሰዓት፣ 2 ሰዓት ከምናምን እንደሱ አካባቢ።
ግን ልጠይቅሽ፣ አዲስ ለመጣ ሰው ፖሊስ አስይዛለሁ ማለት ትንሽ ከበድ አይልም ወይስ በመሀል ግጭት?
አይ ለምን እንደሱ መሰለ?
ያ በመሀል ግጭት ከነበራቸው አንድ አዲስ እንግዳ እንዴት እንደዛ
ቆይ በመሀልም በፊት ላይም የሆነ ብዙ ጥርጣሬዎች ነበሩ። እሱ መጣና ልክ ገጠር ነው ይሄ እንደዚህ ነው እንደዚህ ነው ይሄ አልተመቸኝም ይሄ አልተመቸኝም ሲል okay ለካ ሰዎች ሌሎቹ ሰዎች ሰውን አምጥቶ ጥሎኝ ሄደ ጥሎ እንደዚህ ያደረገ የሚለው ነገር አለ አሜሪካ ላይ ብዙ ነገር። Okay ይሄም እንደሱ ነው ምናምን ብዬ እንትን አልኩኝ ማለት ነው። ዙሮ ዙሮ ምንድን ነው?
ሌላው ምንድን ነው፣ ባልሽ ሲመጣ vacation እንዴት ቢያንስ አንድ ሳምንት አልወሰድሽ?
አንድ ሳምንት
ባልሽ እንደሚመጣ ታውቂያለሽ አይደለ? እኔን
አንድ ሳምንት አይደለም አንድ ቀንም መውሰድ አልችልም። ግን በዚያን ሰዓት እኔ እንዲያውም አንድ ሳምንት almost ቆይቻለሁ ቤት ሳልሄድ ስራ ማለት ነው።
ቆይተሻል?
Yes.
Okay፣ እሱን እሱ ያወራዋል። ለዛ ነው አሁን ፖሊስ ማለቱ እኔ ልንገርሽ አይደለ?
ብልም ደግሞ እኔ አሁን ለምሳሌ እንደሱ ያልኩት አለ አይደል የሆነ እሱ በቃ ሁለተኛ እንትን እንዳያረግ እንትን እንዳይል ነው።
አዲስ እኮ ነው እናቱ፣ አዲስ ሰው እኮ ነው።
እንዴ አዲስ ሲሆን ከኔ በላይ ነው የሚያውቀው እሱ በኢንተርኔት ስለ አሜሪካ። እኔ ስራ ላይ እና ትምህርት ላይ ነው focus አድርጌ እድሜን የጨረስኩት።
ቢያንስ
እሱ ግን እሱ ግን
አንዴ አንዴ አረ በፈጣሪ አንዴ አዳምጪ። እስካሁን ስሰማሽ ነበር አይደል? አዳምጪ።
አዎ እሺ።
አዲስ የመጣ ሰው ነው አሜሪካን ሀገር ማየትና መምጣት የተለያዩ ናቸው። ማንም በ movie ያየዋል፣ ታሪክ ሊሰማ ይችላል። ሲመጣ ግን አሜሪካ life ኡ የተለየ ነው። ይሄ ይታወቃል። ስለዚህ ሲመጣ የከፋው ነገር ካለ እሱን ነገር ተነጋግሮ ምን ማድረግ ይቻል ነበር? ፖሊስ እጠራብሃለሁ ከማለት አይ ይሄ ነገር እንዳይደገም እኔ ከስራ ደክሞኝ ነው የምመጣው፣ እንደዚህ አይነት ነገር ሁለተኛ እንዳታደርግ አይባልም። ከዛ ሌላ ነገር ከማለት አይሻልም? አዲስ የመጣን ሰው ለፖሊስ አስይዛለሁ ማለት ከባድ ነገር እኮ ነው እናቱ። ልምድም አለኝ ብለሻል። ስለዚህ ይሄ ሰው ሊደነግጥ
ልምድ ያለኝ ባለቤት ምናምን ላይ አይደለም። ውጪ ላይ ሰው ሊተናኮለኝ ሲል አስይዛለሁ።
አዎ፣ ቢሆን ሰው ማሰር።
Yeah, still ሰው ለምሳሌ ሰው ሊተናኮለኝ ከፈለገ ሰው የሆነ ነገር ሊያደርገኝ ከሆነ እኔ ዝም ብዬ ቁሜ አላይም። እና አንተ አሁን ለምሳሌ አንተ no ራስህ ሰው ሊጎዳ ቢመጣ ቁመህ ነው ዝም ብለህ የምታየው? ዮኒ ንገረኝ እስቲ።
እሱን ተይው፣ ባለቤትሽ ነው ይሄ ሰው አይደለ እንዴ?
ባለቤትሽ ነው አይደለም?
ባለቤቴ ነው ብዬ ነው ያመጣሁት።
Thank you። ስለዚህ ባለቤትሽ ከሆነ ቢያጠፋም ማለት ነው፣ አጠፋ፣ የሆነ ቦታ ሄደ፣ ብቻውን ነበር ቀኑን ሙሉ ቤት የሚውለው፣ ብቻውን ሆነ፣ ና ውሰደኝ አለ፣ ሄደ፣ አጠፋ። አዊ እዚህ ሩቅ ቦታ ነው ያለሁት እመጣለሁ አለ። ፖሊስ እጠራብሃለሁ ብሎ ማስፈራራቱ ትክክል ነው ወይ?
ብልም ለምን መሰለ፣ አሁን አንተ በአንድ በኩል cons and pros የሚባል ነገር አለ። በአንድ በኩል ምንድን ነው ስትወስደው፣ በአንድ በኩል ጥሩ ጎን አለው። አንደኛ የሆነ ሰው ለምሳሌ ሕፃን misbehave ሲያደርግ እንዲያረግሃለሁ፣ ቆነጥጥሃለሁ፣ አቃጥልሃለሁ፣ እንዲያረግ እከሌን እጠራልሃለሁ ስትለው የሚፈራው ሰው ካለ እንትን ይላል። አንድ ያ ነው። ቆይ፣ ሌላው ነገር ደግሞ ምንድን ነው እኔ በጣም ያናደደኝ ያ ቃል መምጫ ሰዓቴን ወይ ደግሞ መሄድም ካለበት ቀድሞ ነበር መንገር የነበረበት። ቀድሞ ይናገራል። እንደዚህ እንደዚህ ቦታ መሄድ ፈልጌ ነበር፣ ለማንኛውም ቁልፍ የት ላስቀምጥ? ለሰውም አይሰጥም ቁልፍ። አንድ ያ ነው። ስለዚህ ያ አናዶኛል። እንደሱ ነው።
እሺ መንሱር፣ አንቺ ደግሞ mute አድርጊልኝ። Mute አረግሽ እና እሱ የሚለው እንሰማለን። በመሀል ማቋረጥ የለም። አንድም አላቋረጠሽም። አደራ ከፍተሽ እንዳታወሪ። አክብሮሽ እኔም አንቺም ስናወራ ዝም ብሎ ነው ያዳመጠው። አንቺም ዝም ብለሽ አዳምጪው። ቀጥል።
Thank you። ምንድነው መሰለ ዮኒ፣ እውነቱን ለመናገር ጫልቱ she's good፣ ጥሩ ሰው ነች፣ መልካም ሰው ነች። ነገር ግን ቅድም እንዳለችው ሁለት ኤርትራውያንን አሳስራለች። አሳስሬያለሁ ነው ያለችኝ። ሌሎች ደግሞ እንደዚሁም አሉ ነው ያለችኝ። ይሄ የተፈጠረው በምንድን ነው? የምታውቃቸው ሰዎች ናቸው። ቤት ሲመጡ I think አንኳኩቶባት ሊሆን ይችላል። I don't know ምን እንደተፈጠረ፣ ግን ቤት ውስጥ እንዳለች ቆይ ከፍታለሁ እያለች ፖሊስ ጠርታ ነው ያሳሰረቻቸው። እንዲህ አድርጌያለሁ አለችኝ። እንዲህ አድርጌያለሁ ስትለኝ ያንኑ ሰዓት ነው እኔ አይምሮዬ ውስጥ point የገባው። If I made mistake, if I do something የሆነ ነገር ሊፈጠርብኝ ይችላል ብዬ አሰብኩኝ። ገና መጥቼ ሳምንት ነው እዛ ቤት፣ እዛ ገጠር ነው። ትዝ ይለኛል። እንዲያውም ባለፈው የመጀመሪያ Starbucks የጠጣሁት 6 minute በመኪና መስሎኛል። እኔ ለካ 6 minute ከዛ refugee ዎች ናቸው እኛ ጎን ያሉት። የሆነ ground ምንድን ነው አንድ ሳሎን የሆነ አንድ መኝታ ነገር ነው ያለው ቤቱ። ቤቱ I don't have problem really፣ ችግር የለውም። ሰው በምንም ደረጃ ሊኖር ይችላል። በብዛት refugee ዎች የሚኖሩበት ቦታ ውስጥ ነው ያ ቦታ የሚኖረው እና እዛ ቦታ ላይ ሳምንት በላይ ጠዋት ቤት ነው የምቀመጠው። ማታ እሷ ስትመጣ ነው በር ከፍቼ የማስገባት። ቀኑ ሙሉ ቤት ውስጥ ነው የምውለው። ምንድን ነው ራሴን ጠየቅኩት። ምንድን ነው there is something፣ ምንድን ነው ማድረግ ያለብኝ? ከውስጥ ጋር ትነጋገራለህ። በቃ ይሄ life ለእኔ ይከብደኛል፣ then let's do something የሚለውን ነገር ተነጋገርን ከእሷ ጋር ማለት ነው። በዚህ መሀል ከሳምንት በላይ ቤት ውስጥ እስረኛ ሁኜ ስቀመጥ አጋጣሚ እኔ ስሙን መጥራት ስላልፈለግኩ ነው፣ እሷ ነች ስሙን የተናገረችው። ቢኬ live ላይ አይቶ ደወለልኝ። እዚህ ቦታ ነኝ እኮ ስለኝ፣ አዎ እንደዚህ አይነት አካባቢ ነኝ አለኝ። Okay በቃ please፣ እኔ ሰው ማየት ናፍቆኛል። በሳምንት ውስጥ ማኪያቶ ናፍቆኛል ነፍሴ። እንደ how come እኔ እዚህ luxury life የነበረኝ ሰውዬ በምን አይነት logic ነው እንደዚህ አይነት life ሊኖር የሚችለው? ከዛ በኋላ ነገርኳት። እንደዚህ እንደዚህ ጓደኛዬ ነው አውቀዋለሁ፣ ቢኬ እኔም አውቀዋለሁ ምናምን ነገር አለችኝ። እንዲያውም እንደ ቤተሰብ ሰጋች። ጥሩ አይደለም ታውቀዋለህ፣ ታምነዋለህ ምናምን አለችኝ። አሳመንኳት። ችግር እንደሌለበት አወቅኩኝ። ጠዋት መጣለሁ ብሎኝ ልጁ ትልቅ ስራ ስላለው construction አለው፣ መኪኖች አሉት ምናምን ምናምን። ቆይና 8 ሰዓት ተኩል ወንድሙን ነው የላከልኝ። ወንድሙ driver ብሎ ወንድሙን ነው የላከልኝ። ሄድኩኝ፣ ደረስኩ። 8 ሰዓት አንድ ሰዓት ከምናምን ነድተን እዛ ገባን። Almost 10 ሰዓት ደረሰ። እሷ ልክ ገና ምግብ ቀርቦ እየበላን፣ ቢኬ ደግሞ ቆየ፣ እየበላን እያለን ደወለች። መጥቻለሁ ስትለኝ oh sorry እንደዚህ ቢኬ ጋ ነው ያለሁት፣ በቃ እንዲያውም ሌላም ዝግጅት አለ እያለኝ ስለሆነ ወደዛ አልሄድም፣ ቀጥታ እመጣለሁ፣ ግን ትንሽ ጠብቂኝ አልኳት። It's okay, take your time, enjoy ምናምን ነገር አለችኝ ማለት ነው። She already understand, she know የት እንዳለው። ከዛ እኔ አልቻልኩም። ለምን ሌላ ችግር ደግሞ እንዳይፈጠር ለቢኬ ነገርኩት። በቃ እንደዛ ከሆነ የእኔ ልጅ ይዞላት ይሂድ፣ እኛ ምግቡን በልተን እንጨርስና ትሄዳለህ አለኝ። ታስታውስ እንደሆን ፀጉሬን አበላሽቼው ነበር በራሴ ጊዜ።
ፀጉር ቤትም ገብተህ የፀጉር መስተካከል አለበት አለኝ። ወይኔ እኔ እንደዚህ አይነት ወሬ እዚህ ውስጥ እንዲወራ አልፈለግኩም ነበረ፣ ግን it's okay። ከዛ በኋላ ፀጉሬን ትንሽ ነካ ነካ አስደረገልኝና የእሱ driver እንግዲህ ወንድምየው ይዞላት ሂደዋል። ፈጣሪ ምስክሬ ነው። የአንድ ሰዓት ተኩል እንኳ አንድ ሰዓት እንኳ ልዩነት የለውም። ስልኳን ዘጋችው እሷ። ብንደውል ጭንቀት ነው፣ ብንደውል ጭንቀት ነው፣ ብንደውል ጭንቀት ነው። ከዛ በኋላ እንደምንም አገኘ።
ወጥተሻል እናቱ እና ተመልሰሽ ግቢ። Tap tap እያደረጋችሁ ቤተሰብ go ahead፣ ተመልሰሽ ግቢ።
ከዛ በኋላ እኔና ቢኬ አብረን እያለን ደወለች። ይሄው በቃ ቁልፍ እየመጣልሽ ነው፣ እኔ ትንሽ ፀጉሬን አስተካክዬ እመጣለሁ አልኳት። ይሄው ቢኬም አጠገቤ ነው ያለው፣ አነጋግሪው ብያት፣ I'm sorry እንደዚህ እንደዚህ እኔ ነኝ ያቆየሁት ይቅርታ የኔ እናት ምናምን ብሎ አነጋገራት። ትሰማለህ አለችኝ። ፖሊስ ጠርቼ ባለህበት ቦታ ነው አሁን ማሳስረህ አለችኝ። ምን አጠፋው? ነግሬሽ አስፈቅጄሽ ቁልፍ late ስለሆነ ፖሊስ እጠራብሃለሁ ትይኛለሽ። በዚህ መሃል እኮ already ቁልፉ ወደ እሷ እየደረሰ ነው እኮ ያለው። ከዛ ቢኬ ለምኖት አሳምኗት እሺ ብላ look። ከዛ በኋላ ደግሞ ደረስን ቤት። ቤት ስደርስ እንዳለ በ refugee camp የተሞላ አካባቢ ነው ቤቱ። Refugee ሰዎች ናቸው እዛ ቦታ የሚኖሩት። Section ምናምን የሚሉት አካባቢ ከኛ ጀርባ አለ። እዛ ሰፈርም እንዳለ ብዙ እንትኖች ናቸው ያሉት። ባንኳኳ እዛ ስደርስ ደግሞ ባንኳኳ ባንኳኳ አትከፍትልኝም። ምን feel ላደርግ እንደምችል አስበው እኔን እንዴ እውነትም አሁን ፖሊስ ቢጠራብኝ ምን ልሆን ነው? በቃ አስበው፣ የሰው አገር ሰው ነህ፣ ትፈራለህ በጣም። ከዛ እንዲያውም ቢኬ ምን አለኝ፣ አሁን ከኔ ጋር ተመልሰህ ከሄድክ ሴት ጋር ስለሚባል እዚሁ መኪና ውስጥ እንዳር አለኝ። ምስኪን ፈጣሪ ምስክር፣ ያን ቀን የነበረኝ stress የተጨነቅኩት ጭንቀት ምንም እንትን እንዳይመስልህ። ፓስፖርቴ እሷ ጋር ነው ያለው፣ document ኤ እሷ ጋር ነው ያለው። Honestly speaking ያን ቀን ፓስፖርቴ እጄ ላይ ቢኖር ከ5 ደቂቃ በላይ ጠብቄ አልሄድም ነበር። በነጋታው ትኬትን ቆርጬ ወደ ሀገሬ እመለሳለሁ። ግን ፓስፖርቴ እዛ ውስጥ ነው፣ document ኤ እዛ ውስጥ ነው። ምንም ማድረግ አልችልም። ከዛ በኋላ ከዛ ጭንቀት በኋላ መታ ከፈተችልን። ገባው እንደምንም ያው የወንድ ነገር ታውቃለህ፣ እንደምንም አባብዬ ለምኜ ልመና በለው እንግዲህ እኔ ስንት life ያለኝ ሰው እዛ ሂጄ ለምኜ በቃ በነጋታው እንዲህ ይሻላል፣ ምን ይሻላል፣ ይሄ ነገር ተስማምተን ልንኖር አንችልም። አንቺ ለጊዜው እዚህ ሁኚ፣ አንቺም ግን ከዚህ በኋላ እዚህ አካባቢ መኖር የለብሽም። ከቻልሽ በቃ መኖር ያለብሽ አካባቢ ላይ ሂደሽ ኑሪ። እኔ አሁን ኢትዮጵያ ልሂድና ነገሮቹን አስተካክዬ ደግሞ እመጣለሁ። ድሮም ታውቃለች፣ እሷም ውሸት የለባትም ታውቃለች። እዛ እንደማልኖር ተነጋግረናል ከእሷ ጋር። አሜሪካ እንደማልኖር ታውቃለች። I have a job whatever፣ ብቻ ምንም ይሁን ምን እኔ በቃ ኑሮ አለኝ ሀገሬ ላይ ገባ። ከዛ በኋላ 2 ሳምንት ቆይቼ ተመልሼ አግኝቼሽ ሰላም ብዬሽ እሄዳለሁ ብያት ተነጋግረን ፈቀደችልኝ። በፍቃድ ነው እንቀሳቀሰው። ከዛ 2 ሳምንት ወደ አሜሪካ ሄድኩ። አሜሪካ አልነበርኩም እኔ ከዛ በፊት። አሜሪካ አየው፣ ሰው አየው፣ ሰው አገኘው። ማኪያቶ መጠጣት ጀመርኩ፣ ሻይ መጠጣት ጀመርኩ። She doing for me good job፣ ጥሩ ነገር ነው ያደረገችልኝ። በጣም ስርዓት ያላት ሴት ነች እውነቱን ለመናገር። ግን at the end of the time ልኬልሃለሁ WhatsApp ላይ screenshot ኡን ማሳየት ትችላለህ ከፈለግ። ሁለት ገጽ ነው ምናምን message ጽፋ ለኢሚግሬሽን፣ ለኢንተርፖል፣ ለምናምን security፣ ለምናምን ምናምን እኔም አላቃቸውን ስሞች ደርድራ ያንተን ፓስፖርት፣ ያንተን document፣ ያንተን ነገር እንዳለ ልክ ያለው አለችኝ። What? ምን እየተፈጠረብኝ ነው? ጌታ ሆይ ምን ውስጥ ከተትከኝ? ምን አይነት ምን አጠፋው? የትኛውን ወንጀል ሰርቼ ነው እንዲህ?
ስልክ መጥቶበት ነው፣ ይመለሳል። ቤተሰብ tap tap እያደረጋችሁ አዳምጡ በደንብ ትምህርት ውሰዱበት። ብዙዎቻችሁን ሊያስተምር ስለሚችል ተማሩበት። ምንም ስድድብ የለም። በጨዋ እያወሩ ነው፣ በጨዋ እየተነጋገሩ ነው።
Sorry.
Go ahead፣ ችግር የለውም።
ከዛ በኋላ ያንን ደብዳቤ ሳይ ደነገጥኩ። Somebody ጋር ላኩለት። What? እንዴት እንደዚህ አይነት ነገር ይላካል አለኝ። ትልቅ ሰው ነው፣ ትልቅ ቢዝነስ ያለው ሰው ነው። ቲክቶክ ላይ ያለ ሰው አይደለም፣ ሚዲያም የሚያውቅ ሰው አይደለም። ወዲያው ጠበቃ ጋር ሄድን፣ አነጋገርነው። እንደዚህ እንደዚህ ተፈጥሯል፣ what's going on አለው። 0% ምንም ማድረግ እንደማትችል ነገረኝ። You married፣ marriage ኡ already አሜሪካ ህግ ውስጥ አልገባም። እዚህ ነው የተጋባ ነው፣ ከዚህ ነው ሄድ ነው። ልታሳስርህ ምንም ልታደርግህ አትችልም።
ምንም ነገር እንዳታስብ፣ ሰዓትህን ጠብቀህ የተሰጠህን ጊዜ ጨርስና ወደ ሀገርህ ግባ አለኝ። በቃ አለቀ። ይሄን ሁሉ እኔ ማውራት አልፈለግኩም። ዮኒ፣ እዚህ ጋር ምንም አይጠቅመንም። 8,000 ሰው እዚህ ቁጭ ብሎ የሚያዳምጥህ ይሄን ጉዳይ ምንም ነገር አያደርግም ለእኔ። ማወቅ ግን ያለብን እኔ ወንድ ነኝ። Trust me፣ ከዚህ 8,000 ሰው ውስጥ ትዳር እፈልጋለሁ ብል ነገ እኔን ያገባኛል። እኔ ትዳር ይኖረኛል፣ እሷም እንደዛው ይኖራታል። ግን የፈለገ ነገር ቢሆን፣ የፈለገ ነገር ቢሆን የአንድ አካባቢ ሰው፣ አንድ ቋንቋ የምናወራ፣ understand የምንደራረግ ሰዎች በዚህ ደረጃ እንደዚህ ስታደርገኝ ምን ብዬ ነው አምኜ እኔ እንደዚህ አይነት ሰው ጋር ልኖርስ የምችለው? ንገረኝ። ከዛ በኋላ በቃ totally ትቼ እሷ ጋም ሳልሄድ፣ ታውቃለች፣ ልብሴ ዕቃዬ ምናምን እሷ ጋር አለ፣ ልላክልህ በፖስታ ቤት ሁሉ ብላኛለች። ግን I don't need ተባብለን መጥቼ ገባው። አለቀ በቃ። ከዛ በኋላ ነው ኢዮዳብ ጋር ገብታ በቪዲዮ እንዴት shopping ትላለ? እኔ ነኝ ያመጣው። ይሄን credit ለማግኘት ይሄ ሁሉ ሺህ ሰው መስማት የለበትም። ለምን? ይሄ የሁለት ሰዎች ጉዳይ ነው። ይሄን ሁሉ ነገር ሲሰማ ሰውስ ምን ይላል? ገባ? እኔ እኮ የሆነች ጥፋት ባጠፋ ሚስት ገበናህ ነች እኮ አይደል እንዴ? ጥፋት እንኳ ቢኖርብኝ ሚስት ትደብቅልሃለች እንጂ ገና ሳታጠፋ የሆነ ነገር ሳይፈጠር ለኢሚግሬሽን ነው ምልክ፣ ለዚህ ሀገር ነው እንደዚህ የሚያደርግ፣ አውሮፓ፣ ካናዳ፣ አሜሪካ የትም አገር እንዳትንቀሳቀስ ኢሜል አድርጌ እኔ ኢትዮጵያ ብቻ እንዳልገባ አታርገኝ እንጂ ችግር የለብኝም። የሌላው ሀገር ሀገሬ ነው ይሄ። እኔ አሜሪካ እንደማልኖርም ታውቃለች። እንዳልኩ ነው፣ መጥፎ ሰው አይደለችም። ከደቂቃዎች በኋላ ደግሞ ትመለሳለች። ነገሮች ከተበላሹ በኋላ፣ ህይወቴ ከተበላሸ በኋላ sorry ማለት ለእኔ ምን ይጠቅመኛል? That's it። ከዛ በተረፈ ሌላ ምንም
መፍትሄው ምንድን ነው መንሱር?
መፍትሄው እኔና እሷ ተነጋግረን
እንግዲህ እንደ እስካሁን ስላልተፋታችሁ እንደ ባልና እንደ ሚስት ነው የማወራችሁ። መፍትሄው ምንድን ነው bro? አንተ መፍትሄ ብለህ የምታስበው ምንድን ነው? እሷንም ጠይቃታለሁ። መፍትሄው ምንድን ነው?
መፍትሄው ተነጋግረናል። ከእሷ ጋር እኮ ጨርሰናል።
እሷም እመቤቴን ምንድን ነው ያለችኝ? ጨዋ ወንድ ነው። ይኸው ፈጣሪ በሚያውቀው ራሷ እዚህ ጋር አለች። ደውለን እናወራለን።
ያልመለስኩልን ነገር
ጨዋ ወንድ ነው። በፍጹም እንደ ወንዶች እንዲልሆንልኝ እንዲሁን እንዲሁን ኒካ ሳናረግ ምንም ነገሮች አልነበሩም። ምንም ምንም። ይኸው ቃል ለምድር ለሰማይ እሷ ያለችውን ነው የምነግራቸው። ከኒካ በፊት ምንም አይነት ነገር የለም ብሎ ተነጋግረን አክብሮኝ ነው የነበረው ነው ያለችው።
ይሄ ጉዳይ
መፍትሄው ምንድን ነው?
ይሄ ጉዳይ እዚህ ቦታ ላይ ወጥቶ እርግጠኛ ነኝ 1,000 ሰው record እያደረገ ነው። ቅድም ከ1,000 ሰው በላይ record አድርጎታል እዮዳብ ጋር የነበረውን። ይሄ ሁሉ ለታሪክ የሚቀመጥ ነው፣ ግን ለፖለቲካም ይጠቀምበታል። ፖለቲካ ማለት ምን መሰለህ? ጥላቻ። ይሄ የሀገር ፖለቲካ ሳይሆን የመንሱር ጥላቻ ያለበት ሰው እንደዚህ አደረገ፣ እንደዚህ በደላት፣ እንደዚህ አደረጋት ወደ ማለት ነው የሚሄደው። ቅድምም እኮ ጠይቋታል። ምን አድርጎሻል አለች። እንዳልኩ ነው፣ አትዋሽም እሷ ግን
ወይ አትዋሽ፣ እሱ ነገሯን ወደዋለሁ በጣም፣ ምንም አትዋሽ።
ይሄ ሁሉ ለእሷም አይጠቅምም። Then already ህጋዊ ሰው ነን። አልሐምዱሊላህ እኔ ዝና አላደረግኩም። ፈጣሪ በፈቀደልኝ መንገድ ነው ያደረግኩት። እንዴት ነው የሆነው? ምንድን ነው የሆነው? እሱ የኔና የእሷ ጉዳይ ነው የሚሆነው። ለአንተም ነግራለች፣ እኔ ምን አውቃለሁ፣ አላህም ያውቃል ይሄንን። ስለዚህ document እኔ ጋ ነው ያለው። ከመምጣቴ በፊት ነው ጠበቃዬ process እያደረገ ያለው። አሁን የፍቺው document already ገብቷል። ወይ ለእሷ ልክላታለን ወይ ደግሞ
ማስተካከል የሚቻልበት ነገር የለም መንሱር?
ውይ የለም። ከዚህ በኋላ ጥሩ እህቴ ነው ማደርጋት። ለምን ብትለኝ ዮኒ፣ even አሁን ቅድም እዛ ሚዲያ ላይ ፊትሽን እንደዚህ አድርገሽ ስላት በሌላ ነው የወሰደችው። ግን ያ record ነገ እኮ ልጅ ትወልዳለች። እኔም እኮ ልጅ ይኖረኛል። ነገ እኮ አገባለሁ። ይሄ ነገር ምንድን ነው የሚጠቅመው ንገረኝ። እዚህም ላላችሁ ሰዎች፣ ይሄን ነገር ልናደርግ ነው ብላችሁ ላሰባችሁ 8,000 ሰዎች ይኸው መሳቂያ ነው እንጂ የሚሆነው፣ እንዲሁ just መዝናኛ ነው እንጂ የሚሆንልን ምንም ነገር አይጠቅምም። ያጠፋሁባት ነገር ካለ I really sorry፣ ጉልበቷ ላይ ወድቄ ይቅርታ ጠይቃታለሁ። በሰላም ጥሩ ቤተሰብ እንድንሆን that's it። ከዛ በተረፈ አብረን መኖር እንደማንችል አምናበት አውቃ document ኡን ሁሉ ሰጥታኛለች እኮ፣ that's it። እኔ አንጀቴ የተቆረጠው ከዚህ በፊት እንዲህ አድርጌያለሁ፣ ወህኒ ቤት ናቸው ነው ያለችኝ እስካሁን ድረስ። እንግዲህ አስበው ታዲያ እንደዚህ አይነት ነገር እየሰማሁ እኔ እንዴት አድርጌ ነው? ፈጣሪ እንግዲህ life ላይ ያመጣል። ለእሷም መጥፎ ሰው ሁኜ ሊሄድባት እችላለሁ። እሷም ደግሞ መጥፎ ሆና እኔ ጋር ልትመጣ ትችላለች። አንድ ነገር እኔ ልንገርህ፣ በስሜት በንዴት ያን ጊዜ እኔ ዝም ብዬ እሷ ጋር ብሆን ወይ የሆነ ነገር ይፈጠርና በስህተት ፖሊስ ጋር ትደውላለች። ፖሊስ ሲመጣ ደግሞ ለምን ደወልሽ ነው የሚለው። ምክንያት መናገር አለባት።
የውሸት ነገርም ተናግራ የሆነ ነገርም ተናግራ ወይ እኔ ዛሬ ኢትዮጵያ አልመጣም ነበር ማለት ነው። ከዛ በተረፈ ግን shopping ብዬ የተናገርኩት እኔ እንደዚህ ነበረ፣ ግን እንደዚህ ሆኗል ብሎ መናገሩ ምንድን ነው የሚጠቅመው? ሰውስ ምን ያደርግልኛል ለእኔ? እንደ ወንድ እኔ ይሄ ነገር ተፈጠረብኝ፣ በቃ አለቀ። ለምንድን ነው ራሴ ላይ ስም ማስቆጥረው? እንደዚህ አግብቶ ነበር፣ እንደዚህ ፈታ። ይሄን ሁሉ understand አያደርግልህም ሰው። የሚሰማውን ነገር ነው የሚወስደው። ምንስ ይጠቅማም? እሷም እኮ ታውቀዋለች እንደዚህ አይነት ነገር በስሜት አሁንም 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 ሰው እየሰማ ከሆነ የምትሰማው እንድነግራት ስሜታዊ ባትሆን በጣም she's nice, trust me፣ በጣም ጥሩ በጣም ደግ ሰው ነች። ግን በጣም ስሜታዊ ነች። ከገደለች በኋላ ይቅርታ ትጠይቃለች። ሰው ከገደለኝ በኋላ ይቅርታ እኔ ምን ያደርግልኛል? ይሄን ማስተካከል አለባት። ከዛ በተረፈ we are friend፣ አልተቆሳሰልንም፣ አልተደማማንም። ምንም ነገር ያደረግነው ነገር የለም። የበደልኳት ነገር የለም። ያጭበረበርኳት ነገር የለም። በብዙ ጊዜ በብዙ ሰዓት ስልክ እናወራ ነበረ። በቃ አልሆነም። ከዛ በተረፈ ግን የ life style ኣችንም አንድ አይደለም። ለምን life style ኣችን ምንድን ነው? She was school ነበረች። በጣም ጎበዝ ሰቃይ ተማሪ ነች። ትምህርት ላይ ነው የነበረችው። ገባ። እኔ የሄድኩት እኮ even ለ marriage ኡ አይደለም፣ የእሷን graduation ልካፈልላት ነው የሄድኩት። ምንም ሌላ purpose ኖሮኝ አይደለም። ለምን የ marriage ጉዳይ ከሆነ ገና ነው፣ እዚህ ነው process የሚደረገው ወይ እዛው ነው የሚደረገው። ለዛ ጉዳይ እንዳልሆነ እሷም ታውቃለች። እና አላህ የተሻለ ህይወት እንዲሰጣት ለእኔም የተሻለ ህይወት እንዲሰጠኝ ከማድረግ ያለፈ ምንም ነገር የለንም። ግን አሁንም አሁንም ቢሆን ቅድም ላይ ዮዳብ document እልክልሃለሁ ያለችው ነበረ። ግፋ በል የ marriage certificate ኡን እኔ ለጥፈዋለሁ ከፈለግሽ። Marriage certificate ለሱ መላክ spoil ማድረግ ነው። ራስሽንም ስምሽንም ሚዲያ ላይ ማውጣት ነው እንጂ ምንም አይጠቅምም። ይሄንን ነው የምልሽ እኔ።
Thank you። አንቺም እንግዲህ የምትይውን ልስማሽ። እኔ የምለው ምንድን ነው ብለሻል። አንቺ በሰላም ከተለያያችሁ በሰላም ችግር የለውም። አልዋሸሽም። አንቺ እየነገርኩሽ የዋሸሽው ነገር የለም። እሱ ያለው ምንድን ነው? የቤት ገበናን ለምንድን ነው ውጭ አውጥቼ የምናገረው? በመሀል እናንተ ስለጨረሳችሁት ለምንድን ነው ውጭ? እኔ ሰምቼዋለሁ፣ አውጥቼ አልተናገርኩም። እመቤቴ ያው የምታዩት ከመንሱርም ሰምቻለሁ፣ ከጫልቱም ሰምቻለሁ። ወጥቼ አልተናገርኩም። ለምን? ገበናቸው አምነውኝ ከነገሩኝ አክብሬ ዝም ብዬ ነው የጠበቅኳቸው። ያው ነገራችሁት፣ እሱ ጋር ሄዳችሁ ብትንትኑን አውጥቶ እናንተን ራሱ የሌለ ነገር ውስጥ የከተተው ብዙ ነገር እንዲባል ያደረገው ያ ሰው በሚያሳዝን ሁኔታ ማለት ነው። ምንድን ነው የሚጠቀመው እሱ? ምንድን ነው ጥቅሙ እያለ ያለው አሁን መንሱርም የእኛ እንደዚህ መሆን ጥቅሙ ምንድን ነው? ገብቶሻል? ኃይለኝነት እንዳለብሽ ነግረሽኛል፣ እዚሁ ነግረሽናል። አንዳንዴ አስቸጋሪ ነው ኃይለኝነት ሲኖር እና በተለይ በተለይ አዲስ ለሚመጣ ሰው የፈለገ ነገር ቢሆን ፖሊስ ስም ከተጠራ በቃ ነገሮች ይበላሻል አይባልም። ወደፊትም ህይወት ብትይዢ ጫልቱሻ ምልሽ የፖሊስ ነገር ጭንቅላቶች ውስጥ እንዳታስገቢ። ባል ፍቅረኛ ሲኖርሽ እንዲያረጋለሁ እንዲያረጋለሁ የምትይው ከሆነ ወንድ ልጅ አጠገብሽ አይደርስም። እና አደራ ምናልባት ትምህርት ሊሆንሽ ይችላል። እንደ simple ነገር እንዳታዩ። አንቺ የምትዩ ደግሞ መጨረሻ ላይ ካለ መፍትሄ ብለሽ የምታስቢውን አንቺን ልስማና እስቲ በቃ ነገሩ በሰላም በሰላም አንቺም ስሙ እንዳታነሺ እሱም ሚዲያ ላይ ስሙሽን ሳያነሳ በሰላም የምታሳልፉበትን ነገር አንቺ እስቲ ንገሪኝ፣ እሱን ልስማሽ።
ምንድን ነው መሰለ already አውርተናል፣ አልቋል። ደስ ብሎኛል በጣም። ያው ደስ የሚለው መፋታቱ በጣም ደስተኛ እንደሆንኩኝ እነግርሃለሁ በዚሁ። ሌላው ነገር ግን refugee ነው የሚኖረው ያለውን West Market ነው የሚባለው። West Market እንዲያውም የ Jewish ኦች ሀብታም የተባሉ Jewish
አድራሻሽን አትናገሪ እናትዬ፣
እሱ
አትናገሪ እናቱ አድራሻ። አይ ገጠር ነው። እዚህ ሀገር ወጣ ብለው መኖር የሚፈልጉ
ቆያ ቆያ፣ እንደ አዲስ አበባ ምንድን ነው አዲስ አበባ ውስጥ ያው እንትን የአዲስ አበባ style እና የአሜሪካን style አንድ አይደለም። እኔ የምኖርበት ቤት town house ነው የሚባለው። ሰፈሩም የ refugee ሰፈር አይደለም። Refugee afford አያደርግም እዚህ አካባቢ ራሱ ለመኖር። ዙሮ ዙሮ ምንድን ነው እኔን ከተመቸኝ refugee ም አይደለም ምንም አይደለም። የፈለግኩት ነገር ውስጥ መኖርም ምን ማለትም መብቴ ነው። Life style ኣችን አብረን አይሄድም ለምትለው አዲስ አበባ ላይ ተወልደ አድገ በቃ እንትን ሆነ እንደሱ ብትል ጥሩ ነበር። ግን አሁን ሰው ይስቅብኛል ማለት አንዳንዴ እንትን አይደለም ማለት ይሄ በጣም ነውር ነው። ስንናገር ምን እንደሆነ ታውቃለህ? ስንናገር አንዳንዴ የራሳችንን ዝም ብሎ እንደመጣ ሳይሆን psychological just issue ከሌለብን በስተቀር እንትን ማለት የለብንም። ምንድን ነው አንተ አሁን እንደሱ ስትል እኔ life style፣ okay፣ የአንተ life style በቾ ተወለድክ፣ ያው ኢትዮጵያ ላይ ተወለድክ፣ እንትን አልክ፣ አዲስ አበባ ላይ ተወልደ አዲስ አበባ ቦሌ ላይ አድገህ እንኳን ቢሆን okay ልትንቅ ትችላለህ ኖርዝ ካሮላይናን። አሁን ግን እንዴት እንደዚህ እንትን ትላለህ? አንድ ያ ሁለት ደግሞ ብዙውን ጊዜ okay አሁን ዛሬ ሀብታም ሆነ ሊሆን ይችላል፣ አላቅም። ካንተ መጽሐፍ ቅዱስ የሚለው ምንድን ነው? ብዙውን ጊዜ ሀብታም ሰው ሲሆን ከሱ በታች ያለውን ይመልከት ነው የሚለው እንጂ የሌላው ሰው ሞራል ላይ ይሂድ አይልም። እኔ አሁን በእርግጥ እንትን ብዬ አይደለም፣ የፈለግኩትን ነገር እንትን ብዬ የፈለግኩትን ነገር አድርጌ እንደመኖር እንደምችል አንተም ታውቃለህ፣ እኔም ማድረግ እንደምችል እኔም አውቃለሁ። ግን ምንድን ነው ብዙውን ጊዜ አንድ ሰው የሆነ እንትን ሲል እንደዚህ እንደዚህ ነው ሰፈሩ፣ እንደዚህ እንደዚህ ነው ቦታው፣ እንደዚህ እንደዚህ ነው ማለት አያስፈልግም። ምክንያቱም አሁን ነጮችን ራሱ አይተህ ከሆነ በጣም ሀብታም ሆኖ ወይ የሆነ እንትን ብሎ እንትን ሲሉ በቃ እንደዚህ ነን እኛ፣ እንደዚህ ነን፣ እንዲህ ነን ብሎ ሌላኛውን እንትን አይሉም። የተቸገረውን ረድቶ ወደ ራሳቸው ከፍ ሊያደርጉ ነው እንጂ የሚሞክሩት። ስለዚህ እኔ አሁን አንተ calculation calculate አድርገህ የመጣው already እኔ ቀድሜ ነው ያወቅኩት። ዙሮ ዙሮ እኔ አሁን እዚህ ላይ ልሳደብም አይደለም። ጥሩ ሰው ነህ በሰዓቱ፣ ጥሩ ሰውም ስለሆንክ ነው እንትን ያልኩት እንጂ እኔ በጣም በጣም አደገኛ ነኝ፣ የተማርኩኝ ነኝ። አንድን ነገር በጣም ነው ማሰላስለው። 2 ዓመት 3 ዓመት ወስጄ ነው የማየው የሆነ ነገር ልሰራ ማለት ነው፣ ወይ የሆነ ነገር ላደርግ ከፈለግኩኝ እንደሱ ነኝ አይደለም። እንትን ግን መጀመሪያ ላይ ሳዋራ ሳይ ጥሩ ሰው ነበርክ፣ እንትን አልነበርክም። እዚህ ከመጣ በኋላ ደግሞ በ2 ቀን በ3 ቀን ሁሉም ነገር ተለዋወጠ። ምንድን ነው እንዳልከው የኔ ባህሪ በእርግጥ ካንተ ጋር ሊሄድ አይችልም። እኔ በጣም active ነኝ። ስራዬ ቦታ ራሱ እታወቃለሁ። ለምሳሌ እንትን ብዬ surgery እንደዚህ የሆነ anesthesia እንትን ከተባለ ምን ከተባለ በኋላ እንትን ብዬ የሆነ ነገር ተናድጄ ከሆነ ሩጬ የምወጣ ሰው ነኝ። ግን ባህሪዬ ይታወቃል። የሆነ ካናደዱኝ በመጥፎ ከመጣብኝ ሰው አልወድም። ተፈጥሮ ሁሉም ሰው ደግሞ ሲፈጠር የራሱ የሆነ ባህሪ አለው። ምንድን ነው አንዳንዱ ሰው በሆዱ ይዞ በቃ ይለፍ ይሄ ነገር okay ያሳልፋለሁ፣ እንዲህ ነው እንዲህ ነው። እኔ እንደሱ አይነት እንትን የለብኝም።
አሁን ምንድን ነው solution ኑ? መፍትሄውን ንገሪኝ።
መፍትሄው already መፋታት ነው። ሰጥቼዋለሁ። Process ላይ ነው ያለው ብሏል።
ከዚህ በኋላስ በሌላ ባልሆነ ነገር ትቀጥያለሽ ወይስ በሰላም ነው? በቃ በዚሁ ያልቃል?
አይ እኔ ለምን ባልሆነ ምን አረገኝ? በሰላም ይኑር፣ እኔም በሰላም እኖራለሁ። እኔ already ነገ ጠዋት አገባለሁ የፈለግኩትን፣ እሱም እንደዚያው ነገ ጠዋት ያገባል የፈለገውን። ስለዚህ ነገር አያስፈልግም፣ መጥፎ ነገር አያስፈልግም። እኔ መጥፎ ጊዜም የለኝም። መጥፎ ነገር ሰራለሁ ብል ራሱ አሁን ራሱ የእንቅልፍ ሰዓቴን እንትን ብዬ ነው ቶሎ እነሳለሁ ለስራዬ ማለት ነው። እና ምንድን ነው ነገር አያስፈልግም፣ መጥፎ ነገር እንትን አልልም።
እሱም አይልም። አይ እሱ በጭራሽ ወጥቶ መጥፎ ነገር ስላንቺ አያወራም፣ እርግጠኛ
እኔም ስለሱ መጥፎ ነገር አላወራም፣ እሱም ስለ እኔ አያወራም። እንዳልኩ ምንድነው ስለ ሌሎቹም ሰዎች አያውራ። አሁን ለምሳሌ ጥሩ አይደለም።
የሌሎቹ ማለት ስለማን አውርቶ?
ለምሳሌ እንደዚህ አይነት ቦታ እንደዚህ አይነት ሰፈሩ refugee ምናምን አይባልም፣ እንደሱ አይባልም።
እሱ አይ ለሱ
Refugee ነው። እንደሱ ከሆነ ከበቾ ወጥቶ አዲስ አበባ ላይ ስለሚኖር አዲስ አበባ የአዲስ አበባ ተወላጅ አንተ refugee ነህ ሊለው ይችላል።
አይደለማ።
አይ፣ የአዲስ አበባ ሳይሆን እኮ አንድ ሰው የተወለደበት ሳይሆን ያደገበት
አይባልም፣ አይባልም፣ ዮኒ፣ አይባልም።
አንቺ ለፖሊስ አስይዛለሁ እያልሽ ይሄን አይባልም ትያለሽ።
አይ፣ እኔ አጥፍቻለሁ እንግዲህ እሱ ጥፋት ነው አይደል? ግን አይባልም። አይ፣ እኔ እኮ ያለፈው አልፏል፣ የወደፊቱ ነው።
ያለፈው ካለፈ አሁን የምነግርሽ ምንድን ነው፣ ቀላል ነገር ነው።
ያለፈው አልፏል።
ስሚ፣ አንዱ በቆጂም ተወለደ ወለጋም ተወለደ ምን ከተማ ላይ ከኖረ መጥቶ ከተማ ከተሜ ነው። አሁን መንሱር ከተሜ ነው። ወደድንም ጠላንም የከተማ ልጅ ነው። ኖሮበታል። አዲስ አበባን ብዙ ጊዜ ኖሮበታል። አንቺም ደግሞ አንቺ ደስ የሚልሽ ደግሞ የአንቺ life ወጣ ያለ life ለእሱ አልተመቸውም። ይሄ ነው በቃ። ስለዚህ ገጠር ነው፣ ገጠራማ ነው ያለው እየዋሻ አይደለም፣ ውሸት አይደለም። በጀርባችሁ refugee ዎች አሉ አይደለ? Refugee ዎች process የሚደረግላቸው አሉ አይደለ?
የሉም፣ የሉም። Refugee የሚኖሩበት እንትን አይደለም።
ሁላችንም ነበረ refugee ሰዎች።
ሁሉም ሰው፣ no, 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 no፣ ቆይ ልንገርህ። ሁሉም ሰው ለምሳሌ ዮኒ ማኛ ከኢትዮጵያ መጥቶ ቬጋስ ላይ ይኖራል ወይ 30 ዓመት ወይ 20 ዓመት እንደሱ።
እሺ፣ እሱ ይሆን አሁን ምንሽ ምንድን ነው?
ፊት ጥቁር ስለሆነ ወይ ፊት ኢትዮጵያዊ ስለሆነ refugee አይደለም፣ ወረቀትህን አለ። እነዚህም እንደዚያ ናቸው። የቆዩ ብዙውን ጊዜ መጥቶ እዚህ
እነሱን አላቸው አላላቸው እኮ አንቺን ሰደበሽ ማለት አይደለም። አልሰደበሽም።
እኔ አልሰደበኝም፣ ግን እኔ ሌላ ሰውም ቢሰደብ ደስ አይለኝም። እኔ ደስተኛ አይደለሁም።
ስለሌላውማ ምን ይኸው እዮዳብ አንቺን አስገብቶ ሲወቅጠኝ አይደል እንዴ?
ስሟገት ነው የምውለው። እኔ ለምሳሌ አሁን የሆነ በቃ ስራዬ ቦታ ራሱ
እንደ ስሚኝ እንጂ እዮዳብ አንቺን አስገብቶ እኔን ሲሰድበኝ አልነበር? ምንም ባላረኩት
አቁም እኮ ብዬዋለሁ። ታዲያ
አዎ፣ ስል ልልሽ የምፈልገው ሰው መናገር አይችልም መባል አይቻልም። እስካልሰደበሽ የኖርኩበት አካባቢ እንደዚህ አካባቢ ነው ካለ that's all፣ ስድብ አይደለም ይሄ። ስድብ ማለት ጫልቱ እንደዚህ ናት፣ ጫልቱ እንደዚህ አድርጋኛለች፣ ጫልቱ እንደዚህ ሆናለች፣ ጫልቱ እንደዚህ ናት እያለ ከተሳደበ ተሳድቧል። አላደረገው። አንቺም ደግሞ አልሰደብሽው። ዋሽታ ላልሽው አዎ አንቺ ነሽ ያመጣሽ። ግን አደባባይ ላይ ወጥቼ ምን አላረግም ነው ያለው። የእኛን ገበና ውጭ አላወጣም፣ ተለያይተናል። ብንቀጥል ኖሮ ሚስቴን ያመጣችኝ ይላለሁ። አልቀጠልንም። ስላልቀጠልን ምን አረግኩኝ? Shopping መጥቼ ነው ብዬ በዛው ሄድኩኝ ነው። አንቺ ደግሞ ያለምን አልክ ነው፣ ትክክል ነሽ። ይሄን ያለው ነገር። ስለዚህ አሁን ባለው ነገር ላይ አደራ ለአንቺም ለሱም የምለው
እኔ ደግሞ ሌላ መጨረሻውን ማለት የምፈልገው አንዳንዴ የተናገሩት ነገር ይደርሳል፣ አብረን እናያለን። ያው እናያለን ምን እንደሚሆን እና ምን እንደሚከሰት። በእኔ በኩል አይሆንም፣ በሱም በኩል እንትን አይልም። ግን የመንሱርንም መጨረሻ እናያለን፣ የእኔንም መጨረሻ እናያለን። እግዚአብሔር ጤና ሰጥቶን እናንተንም እዚህ ላይ አቆይቶ እንትን ይበል፣ ችግር የለውም እና
ሰው ይዋደዳል፣ ይለያያል። ምንም big deal የለውም።
ሰው ይዋደዳል፣ ይለያያል። ምንም ማለት አይደለም። እኔ እንደሱ መጥፎ አላስብም።
ያን የተፈጠረው ሌላ ነገር
እኔ ብዙ ወንድሞች ናቸው ያሉ።
አይ በጣም ክበሪልኝ፣ አንተም ክበርልኝ።
አሪፍ ነው። እኔም አንድ ሀሳብ ልስጣትና please፣ 8,000 ምናምን ሰው እያዳመጥን ነው። ከቻልሽ ቪዲዮዎች አሉ እዛ post የተደረጉ፣ እነሱንም delete አድርጊያቸው። ይህንም profile ም አጥፊው። ብዙ ሰው download አድርጎ ይዘውታል። ያው ነገ ደግሞ መሰደቢያ ነው የሚሆነው፣ ለእኔም ለአንቺም የማይጠቅም ግን መሰደቢያ የሚሆን ነገር ስለሆነ አላስፈላጊ ነገር ነው። በተቻለ መጠን ከዚህ በኋላ ያጠፋሁብሽ ነገር ካለ I'm really sorry፣ በጣም ይቅርታ ተንበርክኬ ነው የምጠይቅሽ። በተቻለሽ መጠን ምንም አይነት ቦታ ላይ ስሜን እንዳታነሺ፣ እኔም ያንቺን ስም አላነሳም በመጥፎ። ለምን ቢያንስ መጥቼ አብረን ለሳምንትም ለምንም ይሁን አብረን አሳልፈናል እና የተበዳደልን ነገር የለንም፣ እርግጠኛ ነኝ። ቢያንስ ተመሳሳይ ቋንቋ የምናወራ understand የምንደራረግ ሰዎች ነን። ግን በቃ ፈጣሪ ያላረውም አንቺ መታንሺ እኔም አላነሳም። ሌላ ቦታም አሁን እዮዳብም ነገ ጋብዞሽ ደብዳቤ ልኪ እንደዚህ ስልሽ አንቺ ምናልባት ለደቂቃዋ እንጂ ነገ የምትፈጠረዋን ነገር ተንኮላት የለባትም። እኔ አውቃለሁ ያንንም አሁን እንዲያረጋለሁ እንዲያረጋለሁ የምትለው ላታረግም ትችላለች፣ ልታረግም ትችላለች፣ አላውቅም። ግን ምንድን ነው ትልቁ ነገር በሰዓቱ ስሜታዊ ሁና ብታደርግ እኔ አለቀልኝ ነው። ልትመልሰው አትችልም። ከዛ በኋላ ይቅርታ መደራረግ። አንድ ቀን ምን አለችኝ፣ ወሬ መመለስ እንዳይሆን ሰው እኮ ተገዳድሎ ይቅርታ ይባባላል አለችኝ። Of course ተገዳድሎ ይቅርታ ይባባላል፣ ግን እኔ ከሞትኩ በኋላ ይቅርታ አይጠቅመኝም። ስለዚህ እኔም አላነሳም፣ አንቺም አታነሺም። አሁን በዚህ ደረጃ ራሱ አሁን በጣም የማከብራቸው ወንድሞቿን አውቃለሁና እንደዚህ ማውራታችን መስማታቸው ራሱ ይሰማሉ በእርግጠኝነት ሚዲያው ስለሚያደርሳቸው ቢቀር ነው የሚሻለው። የሚዲያ ጉዳይ ለእኔም ለአንቺም አይጠቅምም።
Thank you so much. I really sorry.
Yeah, ፎቶዎቹን እኔ post ያረኩት በፊት እኮ ፎቶ አልነበረም። እንዲያውም እኔ ነኝ public እንዳይሆን ምናምን ብዬ እንትን ስልህ የነበረው፣ ምክንያቱም ቤተሰብ እንትን ስላልሰማ እንትን ስለሆነ ማለት ነው። አሁን ይሄ ሲሰሙ ራሱ እነሱ ኡኡ ነው የሚሉት።
አንቺ ነሽ እዚህ ደረጃ ለምን ማድረስ ስህተት ነው።
አየሽ፣ ቀድሞ ማሰብ የነበረ አሁን ዝም በል እዚህ ጋር ማሰብ የነበረብሽ ጫልቱሻ አንቺ ነበርሽ።
እና ምንድን ነው
ገባሽ? ቤተሰቡ እንደዚህ ነገር ውስጥ ከሚገባ እናንተ በሚስጥር ጨርሳችሁት ሰላም ይሆን ነበር። አየሽ፣ አንዳንዴ ቸኩሎ በንዴት የሚደረግ ነገር ምን ያመጣል? ለቤተሰብም አሁን አንቺ ገና የምትመልሽላቸው ጥያቄዎች አሉ። ቤተሰብ ራሱ ምን ጉድ ነው ብሎ ይመጣል። ስለዚህ እኔ ስሰማ አንድም ነገር ውጪ ወጥቼ ያልተናገርኩት የእናንተ የግል ጉዳያችሁ ስለሆነ ነው። አደባባይ ወጥቶ ግን እኔ በሌለሁበት ምንም ባላደረግኩት ስሰደብ አምጥቼ እንደዚህ በሰላም እንድትነጋገሩ ነው የማደርገው። አሁንም የምልሽ ምንድን ነው፣ እሱ ይቅርታም ጠይቋል። ስምሽም በጭራሽ አላነሳም ብለዋል። በምንም ውስጥ አልገባም ብለዋል። Process ኡን በሰላም ይጨርሳል።
አሁን Post ያደረግኩበትን ምክንያት ነው የምነግርህ ዮኒ።
Okay። አይ ምክንያቱም post አድርገሽዋል።
Profile ያረኩት በምንድን ነው? ሴቶችን እየሄደ እኔ አላገባውም፣ እኔ እንዲህ ነኝ እንዲህ ነኝ ምናምን ሲል ነበር እና እኔ ደግሞ ምን ብዬዋለሁ?
ጨርሰናል። በሰዓቱ እኮ ጨርሰናል።
አዎ።
ተነጋግረን ነው እኮ ወደዚህ።
ጋብቻውን አፍርስና ከዚያም በኋላ እንትን አድርግ፣ ሴቶችን እንትን አትበል። እንደገና ደግሞ በእኔ ወረቀት ሌላ ሴትን እንትን ማለት እንደማትችል ይሄን እነግርሃለሁ። Lawyer ጋር ሄድኩኝ ምናምን የምትለው
አይ ይሄንማ ትቶ እኮ አገር ቤት ገባ አይደል እንዴ? ጨረሰ እኮ፣ አገር ቤት ገባ።
አለቀ። አሁን ምንድን ነው marriage
አለቀ። አሁን ወደኋላ የምትመለሽበት ነገር
Divorce ኡ ሲመጣ ነው ልነግርህ ነው። Divorce ኡ ይመጣል አይደል? Divorce ኡ ሲመጣ እኔም እንትኑ reject ነው ማስደረገው። ከዚያም በኋላ ምንድን ነው መሰለ፣ ከዚያ የፈለገውን ሴት ማግባት እንትን ማለት ይችላል። ያ ነው መብቱ። ካለበለዚያ ግን እንደዚህ ሀገር
እሱ እኮ ይቅርታ አንቺ እኮ አሁን ፖሊስ እንኳን ለጠራሽው ይቅርታ ላልሽ ሰው እኮ አልገደልም። የሆነ ቦታ መሸ፣ ፖሊስ ለጠራሽበት እንኳን ልጠራባለሁ ላልሽው እንኳን ይቅርታ ላልሽው፣ እሱ ግን ሙሉ በሙሉ ጥፋት ካለብኝ ይቅርታ እያለሽ ነው። አንቺ ግን አሁንም ልክ የአሸናፊነት ስሜት ነው ያለሽ። ይሄ ይደብራል።
አይ ይሄ ጥፋት ነው። ይቅርታ ከሆነ ይሄ ጥፋት ከሆነ ይቅርታ Yeah እኔ እንግዲህ ይሄን እንደ እንትን አልቆጠርኩትም።
አዎ በጥፋት ነው፣ በጣም ጥፋት ነው። ሳምንት ያልሞላው ሰው ላይ ፖሊስ እጠራለሁ ማለት ብልግና ጥፋት ሳይሆን ብልግና
እንደሱ ጥፋት ከሆነ okay ብልግና ነው።
እንዴ በጣም ከባድ ነው።
ሁለተኛ ሌላውን ሰው ላል እችላለሁ ማለት ነው። ከአሁን በኋላ የሚመጣውን ባሌን በቃ ሁለተኛ እንደሱ አልለውም።
አዎ ገባሽ? ይሄ ነው። ስለዚህ
ጥሩነቱ አሁን የሚመጣው ባሌ ነጭ ስለሆነ ያው እሱ
ኧረ ያጣፍጥልሽ። አሪፍ ነው፣ አሪፍ ነው እናቱ።
ብለውም ምንም እንትን አይለውም።
ለማንኛውም ሰላማችሁ ብዝት ይበል። አደራ።
ብለውም እንትን አይለውም፣ ይገባዋል።
ከዚህ በኋላ ምን profile ኡንም አንሺው፣ አስፈላጊ አይደለም። በኋላ ተለያይታችኋል።
አይ profile ኡን ፍቺው ይምጣና አነሳለታለሁ። Marriage እንትን
ኦ እስከዛ ያስፈልግሻል፣ ይቀመጥልሽ።
ሲመጣ Divorce ኡ ይምጣ። ከዚያም በኋላ divorce ኡ ሲመጣ ያው ይላክልኝ። ከዚያም በኋላ እኔ profile ኡን ሁሉ
ምን ያደርግልሻል? የማትፈልጊው ሰው profile ማድረግ ምንድን ነው ጥቅሙ?
ምን ችግር አለው? ይቀመጥ። ያው ብዙ ሰዎች ጋር እንዲደርስ ስለምፈልግ ነው።
አዎ okay። አይ ይመች።
ሴቶች ብዙ ሰዎች ብዙ ሴቶች እንዳይሸወዱ፣ ሌላ ነገር ውስጥ እንዳይገቡ።
ማንም ምንም የሚሸወድ ሴት አለ እንዴ? አንቺም እኮ አልተሸወድሽም። ምንም የተሸወድሽው ነገር የለም እናቱ። መጣ አልተግባባችሁ።
አይ ምን ተሸወድኩ? እኔ እኮ አልተሸወድኩም። አይ እኔ እኮ ተሸውጃለሁ አላልኩም።
ማን ነው ሴቶች የሚሸወዱት ማለት እኮ
እንትን አላልኩም። ምንድነው መሰለ፣ አይ ሴቶች ለምሳሌ አሁን አለ አይደል እንዲህ ነኝ እንዲህ ነኝ ሰው ሲላቸው እውነት ይመስላቸዋል። ሴት ልጅ ያው እንትን ትላለች፣ ግን
አይ ጥሩ። አሁንም የምልሽ ምንድን ነው፣ በቃ ስሙን አታንሺ፣ ስምሽን አያነሳም፣ በጥሩም በመጥፎም አያነሳም።
አዎ አይ እኔ ኧረ ለምንስ በመጥፎ አነሳዋለሁ? እኔ ምን ብዬ፣ እኔ እኮ ስራ አለኝ ብዙ ስራ።
አይ ገብተሽ እዮዳብ ቤት
ያውቃል። በጣም busy ስለሆንኩኝ አይ እዮዳብን ቤት ገብቼ እንትን ብል በመጥፎ ሳይሆን እውነት ነው የተናገርኩት። እኔ በውሸት ሳይሆን እውነት ነው የተናገርኩት።
እሺ። ስለዚህ አሁንም የምለው ምንድን ነው፣ ከዚህ በኋላ እንግዲህ ያለችው የ divorce ወረቀት ሲመጣ ሲሰጠኝ አነሷለሁ፣ እስከዛ ባለቤቴ ነህ ብላለች። ይሄ ነው ታሪኩ። በዚህ መስማማት አለባቸው። እኔ ግን እኔን ብትጠይቂኝ ከሚስቴ ጋር ከተጣላ ማየትም መስማትም አልፈልግ፣ ትሄዳለች። ስለ ልጆቻችን እናወራለን አቀጠመ እንጂ የእሷን profile አድርጌ ተሽከረከራለሁ።
አይ እሱ ብቻ አይደለማ ዮኒ፣ ቆይ ልነግርህ ነው።
ወረቀቱ ብቻ ሳይሆን አሁን ለምሳሌ ሌሎችም paper ኦች አሉ። ለምንድን ነው እንደሱ ያልኩህ? እኔ ሌሎችም paper ኦች አሉ። Divorce ኡ ሲመጣ ሌሎቹ paper ኦቹ ያሉትም አንድ ላይ
ምን paper? Invitation paper ነው። ሌላ ታሪክ
No፣ እሱ አይደለም። የዚህ ሀገር እንትን አይደለም። ብዙ ነገር አለ።
ሌላ ምንም ታሪክ የለም። ምንድን ነው?
አዎ፣ እሱ
እኛ ምን ማይም ልታደርግ ነው እንዴ? We live in America 22 years. We know about the laws and
No፣ የዚህ ሀገሩ ልልህ አይደለም እኔ የሆነ ብዙ ነገሮች ስላሉ እሱንም አንድ ላይ cancel ያደርጋል። ከዚያም በኋላ እንትን ይላል። እኔ አሁን ለምሳሌ እኔ እኮ profile ኡ እዚህ ላይ እኔ ላይም ሲቀመጥ የኔ ጓደኛ ደስ ላይለው ይችላል። ይሄን ልንገርህ።
እንደ ከምኔው ባልኖረሽ ከምኔው ጓደኛሽ ይሄማ
እኔ ገና በፊትም ሰዎች ይፈልጉኝ ነበር። እኔ መርጬ ኢትዮጵያዊ ወንድሜ ይሻለኛል ብዬ ነው እንጂ።
አይ ይኸውልሽ፣ አንቺ ራስሽን እኮ እዚህ ጋር አስፎገርሽ። በትዳር
ማስፎገር አይደለም። No፣ ልነግርህ ነው። ቆይ ልንገርህ፣ እውነት እኔ እውነት እኮ ነው የምናገረው ዮኒ።
Yeah፣ ሌላ boyfriend በዚሁ ትዳር
Yeah፣ ወዲያውኑ done። Yeah፣ እንደሱ ነው መሆን ያለበት። እንዴ ታዲያ?
ያስከስስሻል እኮ legally ከሄድ ትዳርሽን ሳትፈቺ ሌላ ሰው መያዝ አያስከስስም እንዴ?
አይ፣ already ሂዷላ። ያስከስሳል፣ አውቃለሁ።
ታዲያ እሱን ከሄደ በኋላ ለምንድን ነው profile የምታደርጊው?
ወንጀል ነው፣ ያስከስሳል።
ለምን ታደርጊያለሽ?
Especially divorce ሳላደርግ ሌላ ነገር ውስጥ መግባት በጣም ወንጀል ነው፣ ግን አውቃለሁ።
እያወቅሽ አንቺ ነሻ የምታጠፊው።
አይ፣ እያወቅኩኝም ላጥፋ እወጣዋለሁ። ለምን እንዳረኩኝ አሁን ለምሳሌ እንደዚህ እንደዚህ አድርጋለች ሲባል yeah፣ እንዲህ እንዲህ አድርጊያለሁ፣ እንዲህ እንዲህ ስለሆነ አድርጊያለሁ፣ I'm done, yeah.
Okay።
It's okay፣ በቃ።
እንዳለችው እሷ ሌላ boyfriend ጠብሳለች፣ ኑሯን እየኖረች ነው። በሳምንት ውስጥ የውሸት ፍቅር እንደሆነ
አንተም enjoy አድርግ።
እቃቃ ነበር የነበረው።
ቶሎ በል በጠዋቱ።
እሺ፣ በቃ ችግር የለም።
መልካም ጊዜ ይመቻችሁ።
እሺ።
እሺ።
Bye, alright, thank you፣ አመሰግናለሁ።
ምንም ችግር የለም። እንግዲህ የምታዩት ጉድ ነው። በምታዩት ጉዳይ ላይ ምንድን ነው የተፈጠረው? ይኸው ትዳር ራሱ ሌላ ሌላ ህይወት ጀምራለች እሷ። የምታዩት ነገር ነው። እሱም እንግዲህ ህይወት ይጀምራል ብዬ አስባለሁ። እባካችሁ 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 ለወንድም ለሴትም የምመክረው ዲያስፖራም ሆነ ከኢትዮጵያ ስትጋቡ ጥንቃቄ አድርጉ፣ ጥንቃቄ አድርጉ። ለሴትም ለወንድም ጥንቃቄ አድርጉ። የሚባለውና የሚደረገው የሰማይና የምድር የተለያየ ነው። የሚባለውና የሚደረገው። ስለዚህ ወንድምና እህቶቼ ከዚህ ትምህርት ውሰዱ ውሰዱ። የኔ እንደዚህ ነው፣ የኔ እንደዚህ ነው የምትሉ አላችሁ። ሲመጡ ታያላችሁ። ወንድም ሁኚ ሴት ሲመጡ ታያላችሁ። ዲያስፖራ ሆነ ኢትዮጵያ ሄዳችሁ የምታገቡ ወንድም ሴትም ለማየት ያብቃችሁ፣ ማልቀሳችሁ አይቀርም። የኔ እኮ በጣም እንዲህ ነው፣ የኔ እንዲህ ነው፣ የኔ እንዲህ ነው በሉ። በጣም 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 ጥንቃቄ አድርጉ። በዚህ አጋጣሚ እግዚአብሔር ይስጣችሁ። እኔ page ላይ መጣችሁ አልተሰዳደባችሁም፣ ፖለቲካ አልገባበትም። ሀቅ ነው እየተነጋገሩ ያሉት። ተነጋገሩ። እሷ እንግዲህ ነጭ ጠብሳለች። መንሱር እንግዲህ የምትጠብሰውን ፈጣሪ ያውቀዋል ወደፊት። አደራችሁን አደራችሁን፣ ሌሎቻችሁም እንደዚህ ከዚህ በኋላ ስም አይጠፋም። መንሱር እንደዚህ ነው፣ እሷ እንደዚህ ነው። ግን ሞጣ ትምህርት ይሁን። ሞጣ መንሱር በፖለቲካ አልመጣ፣ ገንዘብ laundry ሊያደርግ አልመጣ። እንዲህ ብላችሁ የዋሻችሁ ፖለቲካ የምትሰሩ ዝምባሞች ዛሬ ተዋርዳችኋል። እኔ ሀቁን ስለማቅ ነው ስከራከርለት የነበረው። በፖለቲካ የመጣ ሰው አልነበረም። ዋሽታችሁ ለጥቅም ብላችሁ እዚህ ላይ ስትሉ ነበር። የፖለቲካ አልነበር። Invitation ቪዛ ተሰጠው። Graduation ነበራት። Very smart student by the way፣ በጣም genius ናት። በጣም ጎበዝ ተማሪ ነው። ግን ከሰው ጋር የመግባባቱ ነገር ላይ ትንሽ ችግር አለ። ከዛ ውጪ መልካም ሴት፣ ሀቀኛ ናት፣ ኃይለኛ ናት። ራሷም ነው የተናገረችው። ስለዚህ ባካችሁ እባካችሁ ወንድምና እህቶቼ ትምህርት ውሰዱበት ነው ምለው። ሰላማችሁ ብዝት ይበል። መልካም ጊዜ ይመቻችሁ።